የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በጎ አድራጎትና ልማት ማህበራት በሀገሪቱ ሁለንተናዊ እድገት ውስጥ ያላቸው አስተዋጽኦ እንዲያጠናክሩ ጠየቁ። የክርስቲያን በጎ አድራጎትና ልማት ማህበራት ህብረት ከአባል ማህበራቱ መካከል የምርጥ ተሞክሮ አፈጻጸም ላላቸው ተቋማት እውቅና ሰጥቷል። ከተሸላሚዎቹ መካከል በንጹህ መጠጥ ውሃ አቅርቦት የተሰማራው የቦሌ ባይብል ባፕቲስት ቸርች የህፃናት ክብካቤና የማህበረሰብ ድጋፍ እንደዚሁም በዶዶታ ተራራ የተፈጥሮ ሀብት ስራ ላይ ውጤት ያስመዘገበው ASDA ይገኙበታል። ሽልማቱን ያበረከቱት ፕሬዝዳንት ዶክተር ሙላቱ ተሾመ በጎ አድራጎት ድርጅቶች የሚያካሂዱት የልማት እንቅስቃሴ በሀገሪቱ የድህነት ቅነሳ ጥረት ውስጥ አይነተኛ አስተዋጽኦ እያበረከተ ነው ብሏል። ይህ ጥረት ተጠናክሮ እንዲቀጥልም ማህበራቱ መርሃ ግብሮቻቸውን ከሀገሪቱ የአጭርና የረዥም ጊዜ ግብ ጋር ተቀናጅቶ እንዲተገበር ጥሪ አቅርበዋል።
Charities have made their positive contributions that I would like to recognize and earnestly express our gratitude on behalf of the benefiting citizens and the government of the Federal Democratic Republic of Ethiopia.
የበጎ አድራጎት ማህበራት መልካም ስራ እየሰሩ መሆኑን በተጠቃሚዎችና በመንግስት ስም ለመግለጽ እወዳለሁ። ማህበራቱም በቀጣይ ከዚህ የበለጠ ስኬታማ ስራ እንዲያከናውኑ የፋይናንስ ስርዓታቸውን ማሻሻልና ከሀገሪቱና ከዓለም አቀፍ የልማት ግቦች ጋር ተናበው ሊሰሩ ይገባል።
The charities operating in Ethiopia are expected to strengthen their institutional governance, further improve program and financial management indicators,
ይህ ሲሆን የህዝብ፣ የመንግስትና የበጎ አድራጎት ማህበራቱ የጋራ ጥረት የሚፈለገውን ውጤት ለማምጣትም ይረዳል።